ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube channel ቤተሰቦች፣ አማን ነው ሁሉ ሰላም ሁሉ አማን። እኔ በጣም ደህና ነኝ። በዛሬው ፕሮግራማችን እንግዲህ የማሳያችሁ የብዙዎቻችሁ ጥያቄ ነው። እንግዲህ itel A16 Plus ወይም ደግሞ ሁሉንም የ SPD የ CPU አይነት ያላቸውን ስልኮች በቀላሉ በ one click FRP እንዴት አድርገን እንደምናጠፋ ነው የማሳያችሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ እየጋበዝኩኝ ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ መሐመድ ኢብራሂም። መልካም ቆይታ። እንግዲህ ይህን ቪዲዮ ከመጀመራችሁ በፊት ቪዲዮ like በማድረግ ጀምሩት። ምክንያቱም ሁላችሁም እንግዲህ ይህንን ቪዲዮ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለሁላችሁም ጠቃሚም ይሆናል ብዬ አስባለሁኝ። ምክንያቱም እንግዲህ አሁን itel A16 Plus bypass ለማለፍ በጣም ብዙ ጊዜ ይፈጅብናል። ነገር ግን አሁን የማሳያችሁ system በ one click በቀላሉ አንድ ጊዜ ብቻ ጠቅ ማድረግ የምናጠፋበትን ሂደት ነው የማሳያችሁ። የምንጠቀመው እንግዲህ ምንም አይነት box አንጠቀምም፣ እንዲሁም ደግሞ ምንም አይነት ወጪ አንጠቀምም። በክፍያ በሚገኙ tool ኦች አይደለም የምንከፍተው፣ free በሆነ tool ነው የምንከፍተው። እንግዲህ ሁላችሁም ይሄንን tool ኮምፒውተራችሁ ላይ በመጫን በቀላሉ እንግዲህ ማጥፋት የምትችሉበትን ሂደት ነው የማሳያችሁ። እንግዲህ እናም ያው ቪዲዮ like በማድረግ ጀምሩ ማለት ነው። ምክንያቱም የእናንተ like ማድረግ ለእኔ ትልቅ ትርጉም አለው። ለእናንተ ግን ምንም አይነት ወጪ የለባችሁም። Like በምታደርጉ ሰዓት እጃችሁንም አይደክሙም አይደለ? ስለዚህ like አድርጓ ታዲያ ምንድን ነው? እና ወደ ፕሮግራሙ ስገባላችሁ እንግዲህ እንደምትመለከቱት እንግዲህ ይህ ስልክ itel A16 Plus ነው። እንደምትመለከቱት start ብዬ ከፍተዋለሁ። አሁን እዚህ ጋር skip option አላመጣልኝም። ስለዚህ ይህ ስልክ ኢሜል ከዚህ በፊት ይህ ስልክ hard reset ከመደረጉ በፊት ኢሜል ነበረው ማለት ነው። ስለዚህ ያንን ኢሜል ስላለው የመጀመሪያውን ኢሜል ካላስገባሁለት እንደዚህ የዋይፋይ ምልክት አምጥቶ ያው እንትን ይለናል ማለት ነው። ስለዚህ አሁን ይህንን ስልክ ምንም አይነት እንትን አናደርገውም ወይም ደግሞ ምንም አይነት ጋር WiFi connect አድርጌ ምናምን አይደለም የምከፍተው። በቀላሉ tool በመጠቀም ብቻ ነው ወይም ደግሞ ኮምፒውተርን በመጠቀም ብቻ በቀላሉ በ one click ማጥፋት እችላለሁ ማለት ነው። እንግዲህ ሁላችሁም በድጋሚ እንድትከታተሉኝ በትህትና ጠይቃለሁ። ቀጥታ አሁን ወደ ፕሮግራሙ ወስዳችኋለሁ። እንግዲህ ስልኩን ከፍተን በመጀመሪያ ሞዴሉን እንግዲህ ለማረጋገጥ ማለት ነው እንመለከታለን። እንደምትመለከቱ እንግዲህ itel A16 Plus ነው ይታያል ብዬ ተስፋ አደርጋለሁ። ስለዚህ ያው ይሄንን እንቀሰቅሰዋለን normally ማለት ነው። አሁን ያው ተነስቷል። እንግዲህ እንደምትመለከተው አሁን itel ብሎ እየተነሳ ነው። አሁን ወደ ስራው መጨረሻ ላይ አሳያችኋለሁ። አሁን ስልኩ ይጠይቃል አይጠይቅም የሚለውን ነገር እንዳሳያችሁ ፈልጌ ነው። Fake ምናምን ነገር አይደለም፣ በእርግጠኝነት የሚሰራ ነው። ሁላችሁም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እኔ እንግዲህ የምጠቀምበትን ሂደት ነው የማሳያችሁ፣ ምን tool እንደምንጠቀም፣ ይህንን tool ደግሞ እንዴት አድርገን እንደምንጭንም ያው ሁላችሁም ትረዱታላችሁ ማለት ነው። አሁን ያው just second እያለን ነው። Normally እንደምትመለከቱት use mobile network for setup ነው የሚለው። ወይ በ mobile data ነው የምንከፍተው ወይም ደግሞ ዋይፋይ ጋር connect አድርገን bypass ን የምናልፈው። ነገር ግን አሁን በቀላሉ በኮምፒውተራችን ነው የምንጠቀመው። አሁን ቀጥታ ወደ ኮምፒውተራችን እንገባለን። መልካም ቆይታ። እሺ እንግዲህ ውድ የ YouTube channel ቤተሰቦች ወደ ኮምፒውተራችን ተመልሰናል። እንግዲህ እንደምትመለከቱት ማለት ነው ኮምፒውተራችን ላይ እንግዲህ የምጠቀመው tool crack tool ኡን Unlock Tool ነው። እንግዲህ ሁላችሁም ይሄ tool ይኖራችኋል ብዬ ተስፋ አደርጋለሁ። Crack tool እንግዲህ Unlock Tool እንዴት አድርገን ኮምፒውተር ላይ እንደምንጭን በቪዲዮ ሰርቼበታለሁኝ። ይህን ቪዲዮ ደግሞ ለማግኘት የምትፈልጉ description box ላይ አስቀምጭላችኋለሁ። ሁላችሁም እዚያ መመልከት ትችላላችሁ ማለት ነው። Okay፣ ስለዚህ አሁን ይህንን እንግዲህ እከፍተዋለሁ ማለት ነው። ይህንን Unlock Tool የሚባለው crack tool እከፍተዋለሁ። Normally እንግዲህ እነዚህ digital tool ኦች ናቸው። በቀላሉ SPD ስልኮች እንግዲህ FRP ያቸው ትንሽ በኮምፒውተር አስቸጋሪ ናቸው። ነገር ግን በዚህ tool ግን በቀላሉ በ one click ማጥፋት ይቻላል ማለት ነው። ምንም አይነት box አንጠቀምም። ይሄ የምጠቀምበት tool በነፃ ነው እንግዲህ እኔ የምጠቀመው። Normally crack ስለሆነ ሁላችሁም መጠቀም ትችላላችሁ ማለት ነው። እንግዲህ ስከፍተው በዚህ አይነት መልኩ ሲያመጣ username ዝም ብዬ ነው የምሰጠው። እንደምትመለከቱት ያው ዝም ብዬ ነው የሰጠሁት። እዚህ ጋር password ደግሞ ዝም ብዬ ነው የምሰጠው by default ማለት ነው። እኔ አሁን የጻፍኩት ራሱ አላውቅም፣ ዝም ብዬ ግን ሰጠዋለሁ። ከዛ login እላለሁ ማለት ነው። እንደምትመለከቱት እንግዲህ ይሄንን tool ለመጠቀም የኢንተርኔት access ያስፈልገናል የግዴታ። ከዛ Unlock Tool ን ከከፈትን በኋላ እንደዚህ አይነት ፕሮግራም option ያመጣልናል። ይህንን option ሲያመጣልን እዚች ጋር እንደምትመለከቱት እንግዲህ Spreadtrum የሚል አለ። የዚህ የ itel ስልክ ደግሞ የ CPU አይነቱ ያው SPD ነው ወይም ደግሞ Spreadtrum መሆኑ ይታወቃል። እንደምትመለከቱት Spreadtrum ላይ እመርጣለሁ። ከዚህ በኋላ ይሄን ከመረጥኩ በኋላ እዚህ ጋር brand የምትላለች፣ እዚህ ጋር እንደምትመለከቱት brand የሚለው ጋር እዚህ ጋር itel የሚለውን እመርጥለታለሁ። ከዚህ በኋላ እንደምትመለከቱት ደግሞ እዚህ ጋር server የሚለው አጠገብ እዚህ ጋር እንደ ሶስት ማዕዘን አለች። እሷ ጋር እንግዲህ ሞዴሉን እመርጣለሁ ማለት ነው። itel A14 ነው ወይስ ምንድነው የሚለኝ። ስለዚህ itel A16 Plus ነው ደግሞ SC7731E የሚለውን እዚህ ጋር አንድ ጊዜ ጫናለሁ ማለት ነው። ከዚህ በኋላ ምንድነው የማደርገው? እዚህ ጋር erase FRP የሚል አለ። እዚህ ጋር አንድ ጊዜ click አድርጌ ይዛለሁ ማለት ነው። ከዚህ በኋላ ምንድነው የማደርገው? የስልኩን ባትሪ okay፣ እንደምትመለከቱት የስልኩን ባትሪ አወጣና መልሼ አስገባለሁ። ከዛ በኋላ ግጣሙን እገጥማለሁ። እዚህ ጋር unlock tool ላይ ምን አለ? Hold volume down ይለናል። ስለዚህ volume minus ን ጫን ብዬ በመያዝ ነው USB የምሰካው። እዚህ ጋር እንደምትመለከቱት USB አለ። ይሄንን USB እሰካዋለሁ ማለት ነው። ያው ተከታተሉ። Normally ያው እሺ፣ እንደምትመለከቱት እንግዲህ እዚህ ጋር እያነበበልን ነው ማለት ነው። Information ኑን እያነበበልን ነው። Volume minus ተጭኜ ይዣለሁኝ። Okay፣ አሁን እንደምትመለከቱት እንግዲህ እዚህ ጋር ይታያል አይደለ? እዚህ ጋር erase FRP okay ብሎኛል። FRP ውን አጥፍቶልኛል ማለት ነው። ምንም አይነት ያው ልፋት የለውም። በ one click ነው ያጠፋልኝ። ስለዚህ እስኪ አሁን ሁላችንም እንግዲህ እንመልከት፣ ይሄ ስልክ ተከፍቷል አልተከፈተም የሚለውን ነገር ሁላችንም እንግዲህ እንከታተለው ማለት ነው። ያው ባትሪውን ተመልሰን እናስገባለን። ከዛ በኋላ እንቀሰቅሰዋለን ስልኩን ማለት ነው። ተከፍቷል አልተከፈተም የሚለውን ነገር እንግዲህ አብረን የምንመለከተው ይሆናል ማለት ነው። Okay፣ ያው እኔ ቀስቅሼዋለሁኝ እንግዲህ እንደምትመለከቱት። Okay፣ እንግዲህ መጀመሪያ ላይ አሳይቻችኋለሁ። Skip option የለም። Skip option ካለ ያው ያ ስልክ ተከፈተ ማለት ነው። አያችሁት አይደል? እዚህ ጋር skip option አምጥቶልናል። ስለዚህ እዚህ ጋር skip እንላለን፣ continue እንላለን። አሁን ያው በተሳካ ሁኔታ ከፈትን ማለት ነው። Next እንላለን። Not now የሚለውን እንጫናለን። Skip anyway እንላለን። Okay፣ ከዛ እዚህ ጋር more የሚለውን እንጫናለን። I agree። Okay፣ እንግዲህ አሁን በተሳካ ሁኔታ itel 16 Plus በተሳካ ሁኔታ FRP አጥፍተናል ማለት ነው። ይሄ ቪዲዮ እንደተመቻችሁ ተስፋ አድርጋለሁኝ። እንግዲህ ለዚህ ለ YouTube channel አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን እንግዲህ ቤተሰብ እንሆንላለሁ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ይመቻችሁ።